ረጅምና አሰልቺ በሆነ ለጥ ያለ አስፋልት ለሰዓታት እየነዳችሁ ነው። ድንገት ያላሰባችሁት ነገር አጋጠማችሁ። መኪናችሁ ነዳጅ ጨረሰ። በዚህ ሰዓት ምናልባትም ጓደኛችሁ ጋር ብቻ የሆነ ሰው ጋር ደውላችሁ ነዳጅ ልታስመጡ ወይም ደግሞ ከሌላ መኪና ላይ ልትቀበሉ ትችሉ ይሆናል። ነገር ግን ይሄ ሁኔታ እየበረረ ላለ አውሮፕላን ቢሆንስ? እናንተ ተሳፋሪዎችን የጫነ አውሮፕላን የምታበሩት ፓይለት ብትሆኑና እየበረራችሁ ነዳጅ ብትጨርሱስ? ይሄ ፈጠራ ሳይሆን በ Canadian plane ላይ የተከሰተ እውነታ ነው። Plane ኑ ከመሬት 12.5 ኪሎ ሜትር ከፍታ ላይ እየበረረ ሳለ በ July 23 1983 ድንገት ነዳጅ ጨረሰ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። Air Canada 143 በረራ ረጅም የሆነ በረራ ስለነበረ በተለያዩ ከተሞች ላይ ማረፍ ነበረበት። ታዲያ ከሞንትሪያል ወደ ኦታዋ የመጀመሪያውን አጭር በረራ በማድረግ እያለ ድንገት ችግር አጋጠመው። ችግሩ የነበረው የ plane ኑ የነዳጅ መጠን የሚያነበው ኮምፒውተር ችግር ነበር የሚመስለው። ይህ ኮምፒውተር በትክክል እየሰራ ስላልነበረ መሬት ላይ ላሉት የጥገና ቡድኖች plane ኑ ምን ያክል ነዳጅ እንዳለው በወረቀት ላይ በማስላት መጠኑን ገመቱ። ከዚህ በኋላ በ plane ኑ ላይ ያሉት የበረራ ቡድኖችም የነዳጅ መጠን ስሌቱን ሶስት ጊዜ ደጋግመው በመስራት ልክ መሆኑን አረጋገጡ። Plane ኑም ያለምንም ችግር ኦታዋ በሰላም ደረሰ። ቀጣዩ ጉዞ ከኦታዋ በ2800 ኪሎ ሜትር ርቀት ላይ ወደምትገኘው ኤድመንተን ነበረ። የ plane ኑ አብራሪ የሆነው ካፒቴን ሮበርት ፒርሰን ግን የሆነ ነገር ቅር ብሎታል። በዚህ ምክንያት በድጋሚ የጥገና ቡድኑ የነዳጁን ስሌት እንዲሰሩለት ጠየቃቸው። በሰሩለት ስሌት መሰረትም ሁሉንም ነገር ምንም ችግር የለበትም፣ plane ኑ 11,430 ሊትር ነዳጅ ይዟል። ካፒቴን ሮበርትና ረዳት አብራሪው ካፒቴን ሜርሲ ኩዌንትል plane ኑ በጠቅላላው 20,400 ኪሎ ግራም የሚሆን ነዳጅ ሊኖረው እንደሚችል ደምድመዋል። ይህ ታዲያ ኤድመንተን ለመድረስ ከበቂ በላይ ነው። ነገር ግን እውነታው እሱ አልነበረም። Plane ኑ የነበረው ነዳጅ የዚህ ግማሹን እንኳን አይሆንም ነበር። ማለትም 20,160 ኪሎ ግራም የሚሆን ነዳጅ ብቻ ነበር የነበረው። በዚህ ሰዓት እንዴት ይህንን ያክል ስህተት ሊፈጠር ይችላል የሚለውን ጥያቄ እንደምትጠይቁ እርግጠኛ ነኝ። ነገር ግን ይህ ችግር የተፈጠረው በሞንትሪያል ያሉት የአየር መንገዱ ባለሙያዎችና የበረራው ሰራተኞች የነዳጁን ስሌት ሲሰሩ የተጠቀሙት በፓውንድ እንጂ በኪሎ ግራም አልነበረም። በሰዓቱ ደግሞ የካናዳ መንግስት የኢምፔሪያል መለኪያዎችን ማለትም እንደ ፓውንድ፣ ኢንች፣ ጋሎንና feet ያሉትን መስፈሪያዎች ወደ ሜትሪክ መለኪያዎች ማለትም ግራም፣ ሜትር፣ ሊትር እና ሰከንድ ወዳሉት ቀይሮ ነበር። በዚህ ምክንያት ሁሉም የካናዳ plane ኖች ካፒቴን ሮበርት ሲያበረው የነበረውንም ጭምር መለኪያቸው ተቀይሮ የሚጠቀሙት የሜትሪክ መለኪያዎችን ነበር። ታዲያ 1 ፓውንድ 1 ኪሎ ግራምን በ2.2 ያክል ይበልጠዋል። ይህ ስሌታቸው ታዲያ plane ኑ የያዘው ነዳጅ ከ2 እጥፍ በላይ እንዳለው አድርገው እንዲያስቡ አድርጓቸዋል። ታዲያ plane ኑ ከመሬት 12.5 ኪሎ ሜትር ከፍ ብሎ እየበረረ ሳለ ነዳጅ እያለቀ መሆኑን የመጀመሪያው ማስጠንቀቂያ የሚያሳየው መብራት በራ። በዚህ ጊዜ የበረራ ሰራተኞች በ plane ኑ የግራ ክንፍ በኩል የሚገኘው የነዳጅ ፓምፕ መበላሸቱን ስለደረሱበት የእሱ ችግር ነው የሚሆነው ብለው የበረራውን ማስጠንቀቂያ አጠፉት። ምክንያቱም አንዱ የነዳጅ ፓምፕ ስራውን ቢያቆም እንኳን በሁለተኛውና በሌላኛው በመጠባበቂያ ፓምፕ plane ኑ መብረር ስለሚችል ነበር። በሚያስደነግጥ ሁኔታ ከትንሽ ደቂቃዎች በረራ በኋላ ሁለተኛው ነዳጅ እያለቀ መሆኑን የሚያሳየው የማስጠንቀቂያ መብራት በራ። የዚህን ጊዜ የበረራው ቡድን ከበድ ያለ ችግር እንዳለ ጠርጥረዋል። በዚህ ሰዓት ታዲያ plane ኑ ኤድመንተን ለመድረስ ገና ግማሽ ርቀት ብቻ ነበር የበረረው። የዚህን ጊዜ ካፒቴን ሮበርት የበረራ አቅጣጫውን በመቀየር ለድንገተኛ ማረፊያነት ወደ ዊኒፔግ አየር ማረፊያ ለመሄድ ወሰነ። ነገር ግን ብዙም ሳይቆይ የግራው engine ሙሉ በሙሉ መስራት አቆመ። ከዚያም ወዲያውኑ ሁለቱም ኢንጂኖች ስራ ማቆማቸውን የሚያሳስበው alarm መጮህ ጀመረ። ታዲያ ካላቸው የማብረር ልምድ አንጻር እስከዛሬ ድረስ ዋና ካፒቴን ሮበርት ፔርሰን እና ረዳት ካፒቴን ሜርሲ ኩዊንትል እንደዚህ አይነቱ አስጨናቂ የ alarm ድምፅ ሰምተው ስለማያውቁ ተረበሹ። ወዲያውኑ ማኑዋሉ ላይ እንደዚህ አይነት ድንገተኛ ችግር ሲፈጠር እንዴት መወጣት እንዳለባቸው ለማወቅ ማገላበጥ ጀመሩ። ነገር ግን ሁለቱም ኢንጂኖች መስራት ቢያቆሙ ይህንን ማድረግ አለባችሁ የሚል ምንም አይነት ትዕዛዝ ስላልነበረ ምን ማድረግ እንዳለባቸው ግራ ገባቸው። አንድ plane ን ለመቆጣጠር ግዴታ የኢንጂኑ ኃይል ያስፈልጋል። ያለ engine ባዶ ቆርቆሮ ነው። ከምንም በላይ ፓይለቶቹን ያስጨነቋቸው የሚፈልጓቸውን ነገሮች መጠቀም አለመቻላቸው ነው። ምክንያቱም plane ኑ ያለምንም ኃይል ኤሌክትሪክና hydraulics እንዲሁ በነፋስ የሚነዳ በመሆኑ ነበር።
ከዚህም በተጨማሪ የበረራ አቅጣጫን የሚቆጣጠሩበት የራዳር መቆጣጠሪያው ኢንጂኑ መስራት በማቆሙ ምክንያት ምንም ኃይል ባለማግኘቱ እሱም ስራውን አቁሟል። ስለዚህ ያለው አማራጭ አንድና አንድ ነው። የዊኒፔግ የአየር መቆጣጠሪያ ሰራተኞች የ plane ኑ የበፊት የራዳር ምስል ላይ ማስመሪያ በማስቀመጥና ምን ያክል ርቀት እንደተጓዘ በመመልከት ይህንን ቁጥር ተጠቅመው ከዚህ በኋላ ያለምንም ኃይል ምን ያክል ርቀት ሊጓዝ እንደሚችል ማስላት ነበረ። ምክንያቱም ብቸኛው ከዚህ ችግር የመዳኛቸው መንገድ plane ኑ የሚሄድበትን አቅጣጫ እየጠቆሙ በሰላም እንዲያርፍ ማድረግ ብቻ ነው። እንደ እድል ሆኖ ታዲያ ካፒቴን ሮበርት ከዚህ በፊት አቅጣጫ በመጠቆም ችግር የገጠማቸውን plane ኖች በሰላም የማሳረፍ ታሪክ አለው። ነገር ግን ይህንን አይነት ግዙፍ የቦይንግ 767 ሞዴል የሆነን plane በዛ ላይ ሁሉም ሲስተሞቹ ስራ አቁመው አቅጣጫ ብቻ እየጠቆመ ሲያበር የመጀመሪያው ነው። ታዲያ ከምንም በላይ የሚያስጨንቀው የ hydraulic pressure ሩ ስራ ማቆም ነበረ። ቦይንግ 767 ram air turbine በመባል የሚታወቅ የበረራ system አለው። ይህ ማለት plane ኑ በከፍተኛ ፍጥነት በሚበርበት ሰዓት ተርባይኖቹ በፍጥነት ስለሚሽከረከሩ የሃይድሮሊክ ፓምፑ በበለጠ ብቃት መስራት ይችላል። ታዲያ plane ኑ ለማረፍ ፍጥነቱ ሲቀንስ ደግሞ ተርባይኑ በፍጥነት መሽከርከሩን ያቆማል። በዚህን ጊዜ የ hydraulic pressure በጣም ይቀንሳል። የሆነ ሆኖ የ plane ኑ ሁሉም ሲስተሞች መስራት ካቆሙ በኋላ plane ኑ በደቂቃ ውስጥ ካለበት ከፍታ 610 ሜትር ያክል ዝቅ እያለ መጥቷል። አንዳንድ ስሌቶች በፓይለቶቹና በዊኒፔግ የበረራ ተቆጣጣሪ ሰራተኞች ከተሰራ በኋላ የተረዱት ነገር plane ኑ በምንም አይነት መልኩ ወደ ዊኒፔግ አየር ማረፊያ መድረስ እንደማይችል ነው። በዚህ ጊዜ ረዳት ፓይለቱ ካፒቴን ሜርሲ ኩዊንተን አንድ ሀሳብ አቀረበ። ሀሳቡም አሁን ካሉበት 12 ኪሎ ሜትር አካባቢ ወደሚገኘው የቀድሞ የካናዳ ንጉሳዊ የጦር አየር ማረፊያ የሆነውና በኪምሊ ከተማ በሚገኘው ቦታ plane ኑን ማሳረፍ ነበር። ይህ ሀሳብ በጣም የተሻለ ነበር። ምክንያቱም ከዚህ በፊት ካፒቴን ሜርሲ በዚህ የወታደሮች መንደር ውስጥ የተዋጊ ጀቶችን በማብረር እንደሰራና በቦታው ላይ በአሁኑ ሰዓት ምንም አይነት plane የማይገኝበት ባዶ ሜዳ መሆኑን ያውቃል። ነገር ግን plane ኑ ወደ መንደርደሪያው ሲደርስ ከመሬት የሚኖረው ከፍታ በጣም አስቸጋሪ ስለመሆን ይህንን ከፍታ ለመቀነስ የ plane ኑን አፍንጫ ወደ ላይ ቀና በማድረግ ቁልቁል እንዲምዘገዘግ ማድረግ እንዳለባቸው ተረድተዋል። ይሄ ግን እጅግ አደገኛ የሆነ ዘዴ ነው። ምክንያቱም የግል ትናንሽ plane ኖች እንጂ ለተሳፋሪዎች የሚውሉ ግዙፍ plane ኖች ለእንደዚህ አይነት ዘዴ የተሰሩ አይደሉም። ከዚህ በተጨማሪ plane ኑ አሁንም ከሚባለው በላይ በፍጥነት ቁልቁል እየተምዘገዘገ ነው። ታዲያ በዚህ ላይ ይህንን ዘዴ ለመጠቀም መሞከር በራሱ ሌላ አደጋ ነበር። ነገር ግን ምንም አማራጭ የለም። ቢሆንም ካፒቴን ሮበርት ይህንን አይነት ዘዴ ከዚህ በፊት በመጠቀም ልምድ አለው። ይህ ታሪክ ታዲያ እዚህ ላይ አያበቃም። ሌላኛው አስደንጋጭ ነገር የነበረው ረዳት ፓይለቱ በቦታው ምንም አይነት ነገር የለም ያለው ልክ አለመሆኑ ነበር። ቦታው የጦር ኃይሎቹ ከለቀቁት በኋላ የተለያዩ የሞተር ሳይክሎች የሽቅድድም ውድድር የሚያከናውኑበትና ታሪካዊ ሞተር ሳይክሎች የሚጎበኙበት ፓርክ የተቋቋመበት ቦታ ሆኗል። ስለዚህ በተመሳሳይ ቀን ማለትም በ July 23 1983 ቦታው በተለያዩ ጎብኚዎች፣ በመዝናናት ላይ ባሉ ሰዎች፣ በተንቀሳቃሽ መኪኖችና ሞተር ሳይክሎች ተሞልቷል። ካፒቴን ሜርሴም በመንደርደሪያው ላይ ሰዎች መኖራቸውን የተመለከተው የ plane ኑ አቅጣጫ ለመቀየር ከረፈደ በኋላ ነበር። ካፒቴኑ ሮበርትም ሀሳቡ ሁሉ የነበረው የ plane ኑን ፍጥነት በሚያመለክተው speedometer ላይ ስለነበረ የሰዎቹን በቦታው መገኘት ዘንግቶታል። Plane ኑም ቅድም በነገርናችሁ የ hydraulic pressure መቀነስ ምክንያት ለመቆጣጠር እጅግ በጣም ከባድ በሆነ ሁኔታ ላይ ይገኛል። በቦታው የነበሩትም ሰዎች ግዙፍ የሆነ plane በከፍተኛ ፍጥነት ወደ እነሱ እየመጣ እንደሆነ አልተመለከቱም። እንዴትስ ይመለከታሉ? ሁሉም ኢንጂኖች እኮ መስራት አቁመዋል። ስለዚህ ይህ plane በዝምታ የሚጓዝ እቃ ሆኗል። ነገር ግን ወደ እነሱ ይበልጥ በቀረበ ቁጥር በፍጥነት እየመጣ መሆኑን ድንገት ከተሰበሰቡት ሰዎች መሃል ወደ ሰማይ አንጋጦ የነበረ አንድ ሰው ተመለከተው። ከዛም ከመንደርደሪያ ቦታ የሰዎች ትርምስ በዛ። ቢሆንም በሰዓቱ ከቦታው ዞር ማለት ችሏል። Plane ኑ መሬቱን ልክ እንደነካ ካፒቴን ሮበርት ፍሬኑን ወዲያውኑ ጨፈለቀው። ይሄ ማለት የ plane ኑ ክብደት ወደፊት እንዲሄድና የማረፊያው የፊት ጎማዎች ደግሞ ወደ ኋላ ወደ plane ኑ ሰውነት እንዲመለሱ ያደርጋቸዋል። ነገር ግን plane ኑ የፊት ጎማዎቹን ማጣቱ የበለጠ ጠቃሚ ነበረ። ምክንያቱም በመሬቱና በ plane ኑ የፊተኛው የሰውነት ክፍል መሃል ከፍተኛ የሆነ ሰበቃ ስለሚፈጠር የ plane ኑ ፍጥነት እንዲቀዘቅዝና ብዙም ሳይሄድ እንዲቆም ያደርገዋል። በዚህ ጊዜ በመጨረሻም ቦይንግ 767 በአካባቢው ከነበሩት ተመልካቾች በ31 ሜትር ርቀት ርቆ መቆም ችሏል። ለማመን ቢያስቸግርም አንድም ተሳፋሪ፣ አንድም የበረራ ሰራተኛና አንድም በቦታው የነበረ ተዝናኝ ከፍተኛ ጉዳት አልደረሰበትም። ይህ አደጋም ጂምሊ Glider የሚል ስያሜ ተሰጥቶታል።
ከአደጋው በኋላ የሞንትሪያል እና የኦታዋ የአየር መንገድ ሰራተኞች በሰሩት የተሳሳተ የነዳጅ ስሌት ምክንያት ከፍተኛ የሆነ ወቀሳ ቢደርስባቸውም ሁለቱም ፓይለቶች ላሳዩት የላቀ የበረራ ችሎታቸው የምስክርነት ወረቀት በ1985 ተበርክቶላቸዋል። ታዲያ ሌሎች ፓይለቶች በተመሳሳይ መልኩ ችግር ያጋጠመውን plane በ simulation ክፍል ውስጥ እንዲያበሩ የተደረጉ ቢሆንም ፈተናውን በሚገባ ሁኔታ አልተወጡትም ነበረ። ሁሉም ሙከራቸው plane ኑን በመከስከስ ነበር የተጠናቀቀው። በዚህም ምክንያት ካፒቴን ሜርሲ ኩዌንትል እድገት በማግኘት በ1989 ጀምሮ በዋና አብራሪነት መስራት ጀምሯል። ካፒቴን ሮበርት ፔርሰንም ለካናዳ አየር መንገድ በፓይለትነት 10 ዓመታትን ከሰራ በኋላ ወደ ሌላ አየር መንገድ ተዘዋውሯል። ከዚህ ታሪክ ላይ እጅጉን የሚያስገርመው ቦይንግ 767 በተፈጠረው አደጋ ምክንያት የደረሰበት ጉዳት በሙሉ ጥገና ከተደረገለት በኋላ ለተጨማሪ 25 ዓመታት አገልግሎት ሰጥቷል። የመጨረሻ በረራውን የሚያደረገው በ January 1 2008 ነበረ። ከተወሰኑ ሳምንታት በኋላም ወደ ሞዳሼ በረሃ በመብረር በዛ እንዲቀመጥ ተደርጓል። ታዲያ አስገራሚው ነገር ካፒቴን ሮበርት እና ካፒቴን ሜሪስ ከሌሎች ስድስት በበረራ 143 ከነበሩት የበረራ ሰራተኞች ጋር በመሆን በመጨረሻው የቦይንግ 767 የበረራ ላይ ተሳታፊ ሆነው አብረው በረው ነበረ። ይህ ሁኔታ በጣም ልብን የሚነካና አስደሳች የሆነ ፍጻሜ ያለው ነው። እናንተስ ከ plane ና ከበረራ ጋር በተገናኘ ፍርሃት አለባችሁ? የሚሰማችሁን በ comment ላይ አስቀምጡልን። በመጨረሻም ቪዲዮን ከወደዳችሁት like ማድረግና ሌሎችም እንዲዝናኑበት share ማድረጋችሁን እንዳትረሱ እያልናችሁ በየቀኑ የምንለቃቸውን አስገራሚና አስተማሪ ቪዲዮዎች እንዳያመልጣችሁ subscribe ለማድረግ አፍታ ውሰዱ። ደህና ቆዩን።